የማትዘነጋዋ ሴት በመጋቢ ሜርሲ መስፍን፣ ሐምሌ 2010 ዓመተ ምህረት። በትውልድ መካከል እንዳትረሺ የሚያደርጉሽ 16 ባህሪያት። ተራኪ ንግስት ደንቢ። ምዕራፍ 8። የማትዘነጋ ሴት ሙሉ ለሙሉ ያላትን ጉልበት ሁሉ ተጠቅማ ለሌላ ሰው ስኬት ትሰራለች። ለማን እንደተጠራን ማወቅ ብቻ በቂ አይደለም። ነገር ግን ለተጠራንለት ሰው ስኬት መስራት በጣም አስፈላጊ ነው። እኔ ሰውን እንዳገለግል እንደተጠራው በደንብ አውቃለሁ። የተጠራሁለትን ብቻ ሳይሆን ግን ለስኬቱ ምን እሰራለታለሁ? እጾማለሁ ወይ? እጸልያለሁ ወይ? እመክራለሁ ወይ? እገስጻለሁ ወይ? የተጠራሁለት ሰው እስኪሳካለት ድረስ የሚገባኝ ማድረግ ይሄ የኔ የጥሪ ግዴታ ነው። ኤፌሶን ምዕራፍ 6 ከቁጥር 7 እስከ 8 እንደሚነግረን ለሰው የምናደርገው መልካምነት ከጌታ እንደምንቀበለው አውቀን እንዲሳካላቸው እናግዛቸው። ይህንን እውነትና ማንነት ከሩት በፊት ከባለቤቴ መጋቢ ብርሃን ተምሬያለሁ። ባለቤቴ ሁልጊዜ ሰው እንዲሳካለት ይለፋል፣ ይጥራል፣ ይተጋል። ለእኔ የተመደበልኝና ሰርቼው እንዳልፈው የተሰጠኝ ስራ ደግሞ ሰዎች እንዲሳካላቸው፣ መልካም እንዲሆንላቸው ማስተማር፣ ማሳደግ እና መንገድ ማመቻቸት ነው ይለኛል። እኔም በደስታ ይህንን መንገድ እየተከተልኩት እኖራለሁ። አሁን አሁን ደግሞ በሩት ሕይወት በእግዚአብሔር ቃል ውስጥ ይህንን እውነታ ሳየው ሩት በራሷ ሕይወት ስኬት ዙሪያ ብቻ የሚያጠነጥን ቀንና ማታ የላትም። ይልቁንም በሕይወቷ እንድታገለግላት የተመደበችላት አንድ ሴት የማገልገል ልብና ጥማት ነው እንዳትረሳ ያደረጋት። ለዚህ ሴት ስትል ተከትላት ትሄዳለች፣ አብራ ትኖራለች። ልቃርምና ምግብ ላምጣ ትላለች። እንዴት እንደምትወዳትና እንደምትንከባከባት ተመልከቱ። ለመሆኑ በሕይወታችን አንድ ሰው አለ? ለዚህ ሰው ስኬት መቃናት መንገድ የምናመቻችለት ምንም አይነት ምላሽ ሳንጠብቅ ነገ ይህንን ያደርግልኛል የሚል ፍላጎት ሳይኖረን ምላሽ ሊሰጡን የማይችሉትን እንረዳቸው ይሆን? ለመመረቅ አንድ ዓመት የቀረውን ሰው መርዳትና ያልተማረውን ምንም ተስፋ የሌለውን ሰው መርዳት ይለያያል። ከፋዩ ግን እግዚአብሔር ነው። ሩት የሌላ ሰውን ራዕይ በታማኝነት አገልግላለች። ወደ ቤተልሔም መመለስ የኑኃሚን እንጂ የሩት ራዕይ አይደለም። ነገር ግን ሩት እንደ ራሷ ራዕይ ነበረ ስራዋን የምትሰራው። ለሌላ ሰው ራዕይ ምንም ተስፋ ሳታይ መስራቷ ግን ወደ እርሷ ራዕይ ከቷታል። ምዕራፍ 9። የማትዘነጋ ሴት የታላቅነት ዘር ያለበትን ጊዜ፣ ስፍራንና ሰውን ትለያለች። አንድ ሰው ክርስቲያን መሆኑንና የእግዚአብሔር ልጅ መሆኑ የሚታወቀው በመንፈስ በመመራቱ ነው። ሮሜ ምዕራፍ 8 ቁጥር 14 እንደሚነግረን በመንፈስ መመራታችን የእግዚአብሔር ልጅነታችን ምልክት ነው። በመንፈስ የምንመራ ከሆነ ወደ ኋላ መቅረትንና ወደፊት መሄድን ለይተን እናውቃለን። ሩት ከሀገሯና ከቤቷ የወጣችው ማንንም አማክራ ሳይሆን በመንፈሷ ለይታ ነው። ኑኃሚንን ተከትላ ብትሄድ እንደሚሳካላት በመንፈሷ አውቃለች። ሩት በመንፈስ የምትመራ ሴት እንጂ በማየት የምትመራ ሴት አይደለችም ያልኩበትን ምክንያት ትንሽ ላሳያችሁ። የመጀመሪያው ጊዜዋ እንዳለቀና ወቅቷ እንደተቀየረ በማወቋ ነው። ሩት በሞዓብ ምድር የመኖር ጊዜዋ እንዳለቀና ኑኃሚንን ተከትላ መሄድ እንዳለባት ማንም ሳይነግራትና ሳያብራራላት የገባት ሴት ናት። ሁለተኛው ከቦታ ጋር ተያይዞ ስላለ በረከት እውቀት አላት። ስፍራ በጣም ወሳኝ ነገር ነው። ብዙ ሰዎች ስላሉበት ስፍራ የእግዚአብሔርን ፈቃድ ስለማይጠይቁ ይቸገራሉ። የእግዚአብሔር ሀሳብ ይሁን አይሁን አያውቁም። በነገራችን ላይ ቦታና በረከት በጣም የተያያዙ ናቸው። ትክክለኛ ስፍራን መለየት እጅግ በጣም አስፈላጊ ነገር ነው። ምናልባት ስላላችሁበት ስፍራ የእግዚአብሔር ፈቃድ እንደሆነ የሰማችሁት የዛሬ 10 ዓመት ሊሆን ይችላል። አሁንስ? በመንፈስ ስትመሩ ደግሞ ጌታ ልትቀመጡበት የሚገባውንና የሌለበትን ስፍራ ምልክት ይሰጣል። እግዚአብሔር ዮሴፍን በሕልሙ ሕፃኑን ከዚህ ይዘህ ሂድ ብሎ አዞት ነበር። ዮሴፍ የእግዚአብሔር ፈቃድ ከሆነ የሰጠንን ልጅ እንድናሳድግ ያለንበት ቦታ ላይ ያለን ለምን አይጠብቀንም አላለም። ዮሴፍም ጥበቃ ከሌለበት ስፍራ ጥበቃ ወዳለበት ቦታ በመሄድ ፈቃደኝነቱን አሳይቷል። እግዚአብሔር ኢየሱስ ሕፃን በነበረበት ጊዜ እንዳይገደል ጥበቃን ያደረገው እነ ዮሴፍ በመንፈስ በታዘዙበት ትክክለኛ ስፍራ ከመገኘታቸው የተነሳ ነው። ሎጥ የቦታ መረዳት ስለሌለው በዓይኑ ፊት መልካም ወደ መሰለው ሰዶምና ገሞራ ነው ዝም ብሎ ተነስቶ የሄደው። ነገር ግን ለጥፋት የተቀጠረ ቦታ እንደሆነ አላወቀም። አንድ ቦታ ጊዜው ሲያልቅበት በዚያ መቀመጥ ያስረጃቸዋል ወይንም ከጥበቃ ውጭ ያደርጋቸዋል። ይህችን የተወደደች ሴት እንዳትረሳ ያደረጋት ግን ትክክለኛ እይታ ስለነበራት ትክክለኛውን ስፍራ መለየት በመቻሏ ነው። ሩት ሞዓብን ለቃ መሄድ ያለባትን ጊዜና ወቅት ብቻ ሳይሆን መቼ ወጥታ መቃረም እንዳለባትም ለይታ የምታውቅ ሴት ናት። እንዲሁም መቼ እንቅስቃሴ መጀመር እንዳለባት ታውቃለች። ሶስተኛ፣ ሩት የታላቅነት ዘር ያለበትን ሰው ለይታ ታውቃለች። ብዙ ሰዎች እግዚአብሔር በጣም ትላልቅ እድል አጠገባቸው ባሉ ሰዎች በኩል አዘጋጅቶላቸዋል። እነዚህ እግዚአብሔር ባጠገባቸው ያስቀመጣቸው ሰዎች ለወደፊት ሕይወታቸው መቃናት ትልቅ አስተዋጽኦ ያላቸው ላይመስላቸው ይችላሉ። ነገር ግን በመንፈስ ተመርተው እድሉን በትክክል ካለመጠቀማቸው የተነሳ ወደ በረከታቸው መግባት አይችሉም። ሩት ከተሰበረች፣ በሙላት ወጥታ በባዶነት ከተመለሰች፣ ተስፋ ከሌላት፣ አለኝ የምትለው ትምክህት ከጠፋባት፣ ባዶዋን ከቀረች ሴት ውስጥ የታላቅነት ዘር የሚያይ የውስጥ ዓይን ያላት ሴት ናት። በኢየሱስ ስም የታላቅነትን ዘር የመለየት መንፈስ ይሆንላችኋል። ይህ ካልሆነ ግን ችግር ነው። የሚገርማችሁ ኢየሱስም ወደ ገዛ ወገኖቹ ሄዷል። እነርሱ ግን የታላቅነትን ዘር የሚለይ መንፈሳዊ ዓይን ስለሌላቸው ከበረከቱና ከስጦታ ጎድለዋል። አንዳንድ ሰዎች አፈር ውስጥ ያለን ወርቅ ወይንም ከሰል ውስጥ ያለን አልማዝ ማየት ስለማይችሉ ይህ መሬት ለም ስላልሆነ ለእርሻ የማይሆን ጠፍ ወይንም አመዳም መሬት ነው ብለው ይሸጡታል። ነገር ግን ከእጃቸው እንደወጣና በርካሽ እንደሸጡት ሌላ ሰው ገዝቶት ወይንም ወስዶት ወርቁን ወይንም አልማዙን በማውጣት ይከብርበታል። አንድ በጣም እግዚአብሔር የቀባው አገልጋይ በአንድ ቤተ ክርስቲያን መሪ መጋቢ በመሆን በኢትዮጵያ ያገለግል ነበር። ይህ መጋቢ ዋና መሪ ሆኖ ወደሚያገለግልበት ቤተ ክርስቲያን ከመሄዱ በፊት እኔና ባለቤቴ በዚያው ቤተ ክርስቲያን እንሄድና እንገለገል ነበር። ታዲያ እኛ እየሄድን በምንገለገልበት ወቅት ከ80 እስከ 100 የማይበልጡ ምዕመናን ብቻ ነበሯት። ከጥቂት ዓመታት በኋላ ግን ይህ አዲስ መጋቢ እንደመጣ በሚገርም ሁኔታ ቤተ ክርስቲያኗ ማደግና የቤተ ክርስቲያኗ ስም ሞገስ ማግኘትና ማደግ ጀመረች። እንደውም ብዙ አጥቢያ ቤተ ክርስቲያናትን መትከል ጀመረች። ታዲያ በዚህ ሁኔታ አብዝቶ የተገረመው ባለቤቴ በፊት የምናውቀውን የዚህ ቤተ ክርስቲያን ዋና መጋቢ አንድ ጥያቄ ጠየቀው። የዚህ church እድገት ምክንያት የዚህ ወጣት መጋቢ ወደ እናንተ መምጣት ነው? በፊት ከእናንተ ጋር እንዳልነበረ አውቃለሁ ብሎ ሲጠይቀው የመለሰው መልስ ከሞኝ ደጅ ሞፈር ይቆረጣል የሚል አጭር መልስ ነበር። እኛም መልሱን ስንሰማ በጣም ተገረምን። የሚገርመው ይሄ አዲስ መጋቢ ወደዚህ ቤተ ክርስቲያን ከመምጣቱ በፊት በነበረበት ቤተ ክርስቲያን የልጁን ጸጋ መለየትና ለመጋቢው እውቅና መስጠትም ሆነ በመጋቢው መጠቀም አልቻሉም ነበር። ነገር ግን ማደግ ያቃታት ይህች ቤተ ክርስቲያን ይህን የተገፋ መጋቢ ጸጋውን በመንፈስ አይታ አስጠግታው ማደግ ቻለች። አስፈላጊ ባለመሆኑ እንጂ የዚህችን ቤተ ክርስቲያን ስም ብጠራላችሁ አብዛኞቻችሁ ታውቁታላችሁ። አሁንም አንዳንዶቻችሁ መገመት እንደምትችሉ እርግጠኛ ነኝ። እኔ ግን ታሪኩን ስለነገርኳችሁ እናንተም ራሳችሁን እዩበት። ሩትንም የማትረሳ ሴት ያደረጋት የሰዎችን ብቃት የሚለይ መንፈስ ስላላት ነው። ይህ መንፈስ የጸጋ ስጦታ ሳይሆን የልጅነት ስጦታ ነው። በመንፈስ መመራታችንን ካሳደግነው ሁላችንም በዚህ መብት የመጠቀም እድል ይኖረናል። ያልታደሉ ሰዎች ግን ከእነርሱ የሚበልጡ ሰዎች ውስጥ ያለውን የታላቅነቱን ዘር ወይንም የጥበብን ዘርና የክብርን መንገድ ሳይሆን ሰይጣን የሚያሳያቸው የማይችሉትን፣ ያላደረጉትንና ያልበቁበትን ክፍል ነው። ብዙ ጊዜ በእንደዚህ አይነት ትችትና ሐሜት የተሞሉ ወይንም የተጠመዱ ሰዎች ራሳቸውም ከክብራቸው ወድቀው የእግዚአብሔር ጸጋ ያለባቸውን አገልጋዮች በምላሳቸውና በብዕራቸው የሚጥሉ ዛሬም እጅግ ብዙ ናቸው። ታዲያ ይህ ችግር በእግዚአብሔር ሰዎች ወይንም አገልጋዮች ላይ ብቻ የሚታይ ሳይሆን በሀገር መሪዎች፣ በታዋቂ ጸሐፊዎች ላይ የሚወረወር ዘመን የማይሽረው ፍላጻ ነው። ታዲያ አንድ ስማቸውን የማላስታውሰው እውቅ የሀገራችን ገጣሚ ሲጽፍ ጋሬጣና አሽሟጣጭ አንድ ነው ባህሪያቸው፣ ጋሬጣ አስቦጭቆ ያስቀራል በጥሶ፣ አሽሟጣጭ ክፉ ነው ያስቀረዋል ነክሶ ብለዋል። ከዚህም የተነሳ ተቺዎቹም ለምንም ለማንም የማይጠቅሙ ሆነው አልፈዋል። ምናልባት በአካባቢያችን፣ በቤታችን፣ በቤተ ክርስቲያናችን ውስጥ ወይም በመስሪያ ቤታችን የሚገርሙ ምርጥ ሰዎች አጠገባችን ሊኖሩ ይችላሉ። ነገር ግን እነርሱን ካለማወቅ ወይንም ካለመለየት የተነሳ መከተልና መጠቀም ያቅተናል። በመንፈስ ላልተረዳችሁት የኤልሳ ታላቅነት ሰገነት አትሰሩለትም። ከዚህም የተነሳ መካንነታችሁ አይወገድም። በመንፈስ ላልተረዳችሁት ሕፃኑ ኢየሱስ ዕጣን፣ ከርቤና ወርቅ ይዛችሁለት አትሄዱም። ምክንያቱም ያልተረዳው ሄሮድስ ሊገድለው እንጂ ሊሰግድለት አይችልም። በመንፈስ ላልተረዳችሁት ሙሴ እጁን ከመደገፍ እና ለእርሱ ከመጸለይ ይልቅ በቤት ታሙታላችሁ። በመንፈስ ያልተረዳችሁትን ዮሴፍ ልትገድሉትና ልትሸጡት ትፈልጋላችሁ። ነገር ግን ከረሃብ የታደጋቸው፣ አባታቸውን ባረጀ ጊዜ የጦረው፣ ነገ የሚባል ቀን እንዲያዩና በረሃብ እንዳያልቁ ያደረጋቸው የሸጡት ዮሴፍ ነው። ኑኃሚንን ንቃችሁ ወይንም ተሳስታችሁ ትናንትናችሁ ውስጥ ታስራችሁ አትቀሩም። እናንተ ግን በመንፈስ የምትመሩ ስለሆነ የክብርን ጌታ አትሰቅሉትም። ሩት ትላንትናዋ ውስጥ ተራ ሆና እንዳትቀር ያደረጋት በኑኃሚን ውስጥ ያለውን እድል፣ ክብርና መልካም አጋጣሚ በመንፈሷ መረዳት ስለቻለች ነው። ለምን ታሪክ አልተቀየረም? ጌታ ለምን አላሰበኝም እንል ይሆናል። ነገር ግን ብዙ ሰዎች በታላላቅ እድሎችና በተዋቡ ፍጻሜዎች ያላቸው ሰዎች መሀል ቁጭ ብለው ታላቅነታቸውን መለየት ካለመቻላቸው የተነሳ ከበረከቱ ጎድለዋል። ኤልሳ ኤልያስ ውስጥ ያለውን ታላቅነት ተረድቶት ነው አብሮት የኖረው። ለዚህ ነው ኤልያስ ተመለስ ሲለው እንኳን በሕያው ነፍስህ እምላለሁ አልመለስም ያለው። ምክንያቱም መንፈሱ ታላቅነትን መለየት ስለቻለ ነው። ስለ ኤልያስ ኤልሳ መረጃ ቢሰበስብና ባገኘው መረጃ መሰረት ቢወስን ኖሮ የኤልያስ ምስክርነት ኤልያስን እንዲከተለው አያደርገውም ነበር። ወደ እርሱ የሚመጡት ምስክርነቶች የሚሆኑት የነበረው 400 ሰው በአንድ ቀን አርዷል። ድንገት መንፈስ ይነጥቀውና የት እንደሚወስደው አይታወቅም። የሰማይን መስኮት ዘግቶ ይጠፋል። ሀገሩን በሙሉ ድርቅ በድርቅ ያደርጋል። በንጉሱ ትፈለጋለህ ሲባል እሳት ያወርዳል የሚሉ ምስክርነቶች ነበር የሚያገኘው። መቼም ይህንን አይነት ምስክርነት ያለውን ሰው መከተል እጅግ በጣም ከባድ ነው። ኤልሳ ግን በመንፈሱ በዚህ የእግዚአብሔር ሰው ውስጥ ያለውን ታላቅነት ስለተረዳ ሊከተለው ችሏል። ከዚህም የተነሳ በሬዎቹን አርዶ ተከተለው። ኤልሳ ለደረሰበት ክብር የበቃው ታላቅነት ወደ ደጁ ሲመጣ መለየት ስለቻለ ነው። ታላቅነትን መረዳት የማይችል መንፈስ ካላችሁ ለታላቅነት እውቅና መስጠት አትችሉም። ለታላቅነት ደግሞ አክብሮትና እውቅና ካልሰጣችሁ ታላቅ እንድትሆኑ ከሚያደርጋችሁ ቅባት ጋር ትተላለፋላችሁ። ንጉሱ ሳውል በብዙ አቅጣጫ የሞኝነት ስራ ቢሰራም ታላቅነትን ግን መለየት አላቃተውም። ዳዊትን ሲያየው ገብቶት ነበር። እዚህ እረኛ ልጅ ውስጥ የሆነ የታላቅነት ዘር ወይንም ቅባት ባይኖር ጎልያድን በቀላሉ የመጣል ብቃት ሊኖረው እንደማይችል ገብቶታል። ይሄ እረኛ ልጅ ብቻውን እንዳይደል የእግዚአብሔርም ጣት በላዩ ላይ እንዳለ ገብቶታል። የሙዚቃ ጉልበትን አይቶታል። እርሱ ሙዚቃ ሲጫወት መናፍስት አካባቢው ላይ እንደማይኖሩ ተለማምዷል። ከዚህ የተነሳ ሳኦል ዳዊትን ፈራው። ሳኦል የዳዊት ታላቅነት ገብቶኛል፣ ምን ላድርግለት ይሁን ብሎ ሳይሆን ያሰበው ሊገድለው ነው ያሰበው። ስለዚህ ታላቅነትን መለየትና መረዳት ብቻ ሳይሆን ለታላቅነትም የምትሰጡት ምላሽ የማትዘነጉ ያደርጋቸዋል። መጽሐፍ ቅዱሳችን ላይ ታላቅነትን ለመለየትና በሰው ውስጥ ያለውን ጸጋ፣ ልዩ ልዩ ስጦታና እድል በመለየት የምትታወቀው ሩት ብቻ ሳትሆን አቢጊያ ነች። አቢጊያ ተራ ሰው አልነበረችም።
ናባል የወደፊት ንጉሥ የሆነውን የዳዊትን ታላቅነት መቀበልና እውቅና መስጠት ስላቃተው ሞተ። እውቅና የሰጠችው አቢግያ ግን ተረፈች። እንደውም ባሏ ናባል ሲሞት ሚስት አድርጎ ወሰዳት። የዳዊትን ታሪክ ስናይ እረኛ ሆኖ ሀገርን ነፃ የሚያወጣ፣ ከጠላት ድንፋታ የሚያሳርፍ፣ አጋንንትን የሚያባርር ቅባት እንዲሁም ለንግስና የሚበቃ ክብር እንዳለ ያስተምረናል። እንደ ናባል ሆነን አንቀበልህም ካላልነው በስተቀር የዳዊት ታላቅነትና ንግስና በግልጽ የሚታይ ነው። እህቶቼ መቼም ቢሆን የታላቅነትን ዘር አትርገጡት፣ ልታጠፉትም አትሞክሩ፣ ልትደብቁትም አትጣጣሩ። ምክንያቱም የዘሩ ባለቤት እግዚአብሔር ከዘሩ ጋር ስላለ ይረዳዋልና መንገሱም አይቀርምና። ባይገርማችሁ ትልቁ ጥበብ የታላቅነትን ዘር ውሃ ማጠጣትና እውቅና መስጠት እንዲሁም መከተልና መጠበቅ ነው። ሩት ከኑኃሚን ጋር በነበረችበት ጊዜ ከዚህ ከመረራት ልቧም ከተሰበረ ብቸኛ ከሆነች ሴት ድብቅ የሆነ የማይታይ የራሷንም ታሪክ የሚቀይር ኃይል እንዳለ ተረድታለች። ለዚህ ነው ይህቺን አሮጊት ሴት ለማገልገል የወደደችው። በልባችን ውስጥ ሊኖር የሚገባ ጩኸት ቢኖር ጌታ ሆይ እባክህን የታላቅነት ዘር ያስቀመጥክባቸውን ሰዎች የምለይበት ጸጋ ስጠኝ የሚል ሊሆን ይገባል። ይህ ማንነትና አስተሳሰብ ደግሞ እንዳንረሳና እንዳንዘነጋ ሆነን እንድናልፍ ይረዳናል። አንድ ታዋቂ አሜሪካዊ የእግዚአብሔር ሰው ኬኔት ሄገን የሚባሉ በቅባት በማገልገል ተነስተው በነበሩበት ወቅት ከዓለም ዙሪያ የእርሳቸውን ፕሮግራም ለመካፈል ሰዎች ወደ አሜሪካ ምድር በብዛት ይመጡ ነበር። ነገር ግን እርሳቸው ቤተ ክርስቲያን ያደጉና ከእርሳቸው እግር ስር ቁጭ ብለው ይመገቡ የነበሩ ሰዎች እርሳቸው በሚያገለግሉበት ወቅት ግቢ ውስጥ ባለ ካፌ ውስጥ ነበር የሚገኙት። ጳውሎስ ሲናገር በመካከላችሁ ደካማ ሆኖ እንደተመላለሰ ይነግራቸዋል። ነገር ግን አልናቃችሁኝም ይላቸዋል። አንዳንድ ጊዜ የእግዚአብሔር ስጦታ ጸጋና ቅባት በደንብ በተጠቀለለ፣ በተወለወለ፣ ባማረ ዕቃ መልክ ላይመጣ ይችላል። ነገር ግን የሚያውቁት ዓይናቸውን እንኳን አውጥተው ሊሰጡት ይፈቅዱ ነበር። የታላቅነትን ዘር በመንፈስ መለየት የማትዘነጉ እንድትሆኑ ያደርጋችኋል። ምዕራፍ 10። የማትዘነጓ ሴት በሕይወቷ እንድታጣቸው ለማትፈልጋቸው ሰዎች ዋጋ ትከፍላለች። አንዳንድ ሰዎች ሩት ሀገሯን ቤተሰቧን ትታ ኑኃሚንን ተከትላ ስትሄድ ጉዞ ወይም adventure ትወዳለች ሊሏት ይችላሉ። እኔ የሚታየኝ ግን ጉዞ ወይም adventure ከማካሄድ ይልቅ እነዚህ የታላቅነት ዘርና የታላቅነት መንገድ ያለባቸው አካባቢ ለመሆን የምትችለውን ሁሉ አድርጋለች ብዬ ነው ማምነው። ሩት ከኑኃሚን ጋር በመሆን የከፈለችው ዋጋ ቤተሰቧን ማጣት ነው። ከዚች ታላቅ ሴት ጋር መሆን ከቻልኩ ዋጋ ልክፈል ብላ ነው የወጣችው። ከታላላቅ ሰዎች ጋር ለመገናኘት ግዴታ አጠገቤ ይምጡ ወይንም ከፈለጉኝ ይንገሩኝ የሚል አመለካከት አይደለም ያላት። መጽሐፍ ቅዱስ ውስጥ እግዚአብሔርን እየተከተሉት እንጂ እየኮሩ የተቀቡ አላየሁም። ለዚህም ነው 12 ዓመት ደም ይፈሳት የነበረች ሴት ተጠርታ ሳይሆን ተንፏቃ መጥታ ጨርቁን በመንካት የተፈወሰችው። ኤልሳም ቢሆን የኤልያስ መጎናጸፊያ የወደቀበት በሕያው ነፍስ እምላለሁ አልመለስም እያለው ተከትሎት ነው እንጂ ቤቱ ቁጭ ብሎ አይደለም። ኤልያስ ኤልሳን በሚያደርስበት ስፍራ ሄዶ የነካውም ለመንፈሳዊ ግንኙነት ነበር። ለቅባት መተላለፍ ግን 12 ጥማድ የእርሻ በሬዎችን አርዶ በጽናት መከተልን ይጠይቃል። ታላላቅ ቅባቶችና ጉብኝቶች ወደ ሕይወቴ የመጡበትን ጊዜያት አስታውሳለሁ። ዋጋ ከፍዬ በመከተልና የታላላቅ የእግዚአብሔር ሰዎችን መጽሐፍት በማንበብ ወይንም ባዘጋጁ ስልጠና ላይ በመገኘት በመማሬ የማላውቀው ነገር ውስጤ ተወልዷል። ከእናንተ በፊት የሄዱ ሰዎችን መከተል ስራ ያቃልልላችኋል፣ እንዲሁም መንገዱን ያቃናላችኋል ብዬ የማምን ሰው ነኝ። በንጹህ ልብ ቅባቱን አክብሬ ዋጋ ብከፍልና ብከተል በእነርሱ ደረጃ ሳይሆን በእጥፍ ቅባት መገለጥ እችላለሁ ብዬ አምናለሁ። መጽሐፍ መግዛትም ሆነ ማንበብ እወዳለሁ። ለምን ቢባል እኔ 40ና 60 ብር የምከፍልበት መጽሐፍ አንድ ሰው ብዙ ዓመት ደክሞ የጻፈው ልምድ፣ ጥናትና ምርምር ስለማገኝበት ነው። ሩት ዋጋ ከፍላ የታላቅነት ዘርና ቅባት ያለበት አካባቢ በመገኘት ታምናለች። ሩት የማትረሳ ሴት ናት። ኑኃሚንን ተከትላ ለመሄድ ስታስብ አንድም የሚያበረታታ ቃል ከምራቷ አልተሰጣትም፣ ከባሏም አልተቀበለችም ሞቷልና። ከምትከተላትም ኑኃሚን እንኳን ምንም አይነት ተስፋ አላገኘችም ነበር። ነገር ግን በልቧ የተረዳችውን ነገር አከበረችው።
ዶክተር ቢሊ ግራሃም ትልቅ crusade ላይ እየሰበኩ እያለ ወደ አንድ አቅጣጫ ሲመለከቱ የሚናገሩት ይጠፋባቸዋል። አሁንም ደጋግመው ወደዚያ አቅጣጫ ሲመለከቱ እንደገና የሚያስተምሩት ይጠፋባቸዋል። አሁንም ሲመለከቱ ስብከቱ ይጠፋባቸዋል። ደጋግመው ይህን አደረጉና በመጨረሻ አንድ ውሳኔ ለራሳቸው ወሰኑ። ወደዚያ ስብከት ወደሚያስጠፋባቸው አቅጣጫ ላለማየት። ከዚያም በውሳኔያቸው ጸኑና ወደዚያ አካባቢ ሳያዩ ስብከታቸውን ጨረሱ። ሚስታቸውም ሩት ልብ ብላ ድርጊታቸውን አስተውላ አይታ ነበርና አገልግሎታቸውን እንደጨረሱ "ቢል፣ ምን ሆነህ ነው ወደዚህ አቅጣጫ ስታይ ስብከት ይጠፋብህ የነበረው?" ብላ ጠየቀቻቸው። እሳቸውም "ልክ ነሽ ሩት፣ ልብ ብለሻል። ወደዚያ አቅጣጫ ሳይ ይጠፋብኝ የነበረው አንቺን ከማግባቴ በፊት ለትዳር ጠይቂያት የነበረችውንና የሰባኪ ሚስት ሆኜ ድሃ መሆን አልፈልግም ያለችኝን ሴት በዚህ አቅጣጫ ቁጭ ብላ ስላየኋት ነው" በማለት መልስ ሰጧት። በመቀጠልም "ያቹ ትልሽ" በማለት ወደ ሴትዮዋ በመጠቆም አሳዩት። ባለቤታቸው ሩትም ተነሳችና ያቺ ሴት ወዳለችበት አቅጣጫ ሄዳ ለሴትዮዋ ሰላምታ ከሰጠቻት በኋላ "ቢልን እምቢ ስላልሽውና እኔ እንዳገባው እድሉን ስለሰጠሽኝ አመሰግንሻለሁ" አለቻት። ልብ በሉ፣ ይህቺ ሴት የቢል ግራሃም ሚስት የመሆን እድል ነበራት። ለኑሮዋ ዋስትናና ጥበቃ ለማስተካከል በራሷ ጥበብ ስትጥር ከእድሏ ጋር ተላለፈች።